እነሱ ግን አንዱነት እስካሁን ድረስ አልተገኘም። ሰው ማሰር፣ መደብደብ እነሱም ራሳቸው እየተከታተሉ እያሰሩ፣ ሞተሮችንም የግለሰብ ሞተሮች እየተቃጠሉ እንደገና እየተከተሉ ማልማት ሲገባቸው ሞተሮችን እየያዙ እየረሸኑ፣ ሰዎችንም እየረሸኑ ሞተሮችንም እያቃጠሉ እና ህብረተሰቡ እንዲህ ስላደረጉ ህብረተሰቡ አልተቀበላቸውም።
አሁን ለእኛ አማራ ህዝብ እንደው በተለይ አማራ ነን ብለው በአማራ ውስጥ ወንድሞቻችን በአንድ ሆነው ብዙ ሰዎችን እያስገደሉ ነው ያለ። ለእነዚያ እንዲያው ምን አይነት መልእክት ነው እንዲያው ወደ አማራ የሚመለሱበትን እስኪ እንዲያው አንድ አስተያየት፣ ወደ ቦታቸው ተመልሰው አማራነትን፣ የአማራን ስብና፣ የፋኖን ጥንክርናን፣ ፋኖ በራሱ ጊዜ ማንነቱን ሊያስከብር ነው የወጣ። ግን አንዳንድ ባንዳዎች አሉ። እንዲያው እኒህ ባንዳዎች እንዲያው ምን ቢሆኑ ነው የሚሻለው? የሚመለሱበትን ነገር እስኪ ለዓለም ለኢትዮጵያ ሕዝብ እስኪ አንድ እያስተላልፉ።
እንዲያውም የእኛ ተለይተው መጀመሪያም እኛ ሀገር እንመራለን እናስተካክላለን ብለው በራሳቸው ወጥተው ተመልሰው ደግሞ እንደገና እዚያ ገብተው ህብረተሰቡን ድሃውን እየበዘበዙ እየገደሉ እያስሮጡ ብዝብዝ አድርገው የገደሉት እንዲያውም ባንዳዎች ናቸው። እንዲያውም እነሱ ናቸው ለእኛ ጎን ለህዝቡ ጠር የሆኑ፣ ለፋኖም ጠር የሆኑ እነሱ ናቸው። በመሀል ገብተው እየበዘበዙ የህብረተሰቡ ሱቁ እንዲዘረፍ፣ ገንዘቡ እንዲዘረፍ፣ ይሄ ይሞታል ይሄ ይድናል ሳይሉ መቱን እያስገደሉ ህብረተሰቡ ፋኖ በጎን በመቆሙ ነው እንጂ እንዲያው ቡናውን ያስጨርሱት ነበረ። ፋኖ በመከላከሉ የተወሰነ ሰው ቀርቷል። ሰውም እንዳይቀበር ሆኗል። እነሱም ሳያስተካክሉ ዝም ብለው ተቀምጠው ህብረተሰቡ ህዝብ የረዱ አይደሉም፣ ህዝብ ያዳኑ አይደሉም፣ ትክክለኛም አይደሉም።
እናመሰግናለን አባ ጌታቸው። እንግዲህ በአማራ ፋኖ አዲስ አስተሳሰብ፣ አዲስ ህይወት፣ አዲስ ተስፋ እናሸጋግራለን። ነገ ደግሞ ወደ ኢትዮጵያ ወደ 4 ኪሎ ገብተን ኢትዮጵያን አንድ በዘር ሳይለይ የአማራ ፋኖ ኢትዮጵያን እንደሚያስተዳድረው ነው። እናመሰግናለን።